ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መተናል ከተወዳጁ ብስራት ኤፍኤም 101.1 ጋር በመተባበር። እንግዲህ ሐሙስ ነው ዛሬ፣ ሐሙሳችሁን እናደምቃለን። አትሌቲኮና ዩናይትድ ትናንትና ተጫውተዋል። ይህ ጨዋታ እንግዲህ ስፔን ላይ 1 አቻ ነው የተጠናቀቀው። ዩናይትድ እንግዲህ አለመሸነፉ ትልቅ ነው ተብሏል። ብዙዎች እድለኛ በሚል ነው የዩናይትድን የትናንት ውጤት የገለጹት። በመልሱ ጨዋታ ኦልድ ትራፎርድ ላይ በመሆኑ እንግዲህ አሸንፎ የማለፍ ሰፊ እድል አለው የሚለው የበርካቶች እንግዲህ አስተያየት ነው። ይህንን ጨዋታ እናነሳለን። ምን ነበር ዩናይትድ ጥንካሬው? ምንስ ነበር ጎልቶ የታየው ድክመቱ? በቆይታችን ከሁሴን ጋር የምናነሳው ጉዳይ ነው የሚሆነው። ሊቨርፑል ሊድስን 6-0 አሸንፈው እንግዲህ በትክክል አሁን ሲቲ ላይ መጣው ብሏል። ምናልባት በሳምንቱ መጨረሻ ሲቲ መጫወቱ፣ ሊቨርፑል ደግሞ በካራባው ካፕ አለመጫወቱ ካልሆነ በቀር ልዩነታቸው እንግዲህ ወደ 3 ጠቧል። ፉክክሩም ከዚህ በኋላ እንደደመቀ ሊቀጥል የሚችልበት እድል ሰፊ ነው። የሊቨርፑልን የትናንት ጨዋታ እናነሳለን። አንቶኒዮ ኮንቴ ሊለቅ ነው ወይ የሚል መረጃ እየወጣ ነው። እንግዲህ ትናንት 1-0 በበርንሌ ቶትናም መሸነፉን ተከትሎ የሰጠው አስተያየት አነጋጋሪም አስደንጋጭም ሆኗል። ኮንቴ መልቀቅ ፈልጓል ወይስ እንዲገፉት ይፈልጋል ወይስ ደግሞ ክለቡ ውስጥ አብዮት እንዲፈጠር ይፈልጋል? ይሄ በጣም አነጋጋሪ ጉዳይ ሆኗል። ብዙዎችም ይህንን ሀሳብ እያነሱ ነው። አንዳንዶች ነው ኮንቴ ከለቀቀ እነ ጂሚ ኦሃራን ጨምሮ ቶተናምን በምን መልኩ ነው ልናይ የምንችለው የሚል ነገር እየጠነከረ ነው የመጣው። ምናልባት የኮንቴ አስተያየት ቦርዱ ላይም ተጽዕኖ እንዳያመጣ የሚል አስተያየቶችን ከወዲሁ እንዲሰጥ አድርጓል። ቆይታችንን እንግዲህ እንድታሳምሩ አብራችሁን እንድትሆኑ ነው በአክብሮት የምንጠይቀው። HD ስፖርት ነው። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ?
አለውኝ። እንግዲህ የቻምፒየንስ ሊግ ትናንት ሁለት ጨዋታዎች አስተናግዷል። ከትናንት በስቲያም እንግዲህ ቼልሲ የደመቀበትን ምሽት፣ ቼልሲ ብቻ ሳይሆን በተለይ ደግሞ ንጎሎ ካንቴ በጣም የጎላበትን ምሽት መገናኛ ብዙሃን
ቼልሲ
አጩኸው አውጥተውታል። በእርግጥ ንጎሎ ካንቴ ምን ያህል ልዩነት ፈጣሪ መሆኑን አትሌቲክ ላይ የወጡትን ዛሬ እንዲህ ምንድን ነው በ data የታጀቡ መረጃዎች ሳይ በጣም ነው የገረመኝና አሁን ብቻ አይደለም ወደኋላ ሄደው ሁሉ የሚገርምህ ነገር ተመሳሳይ የፈጠራቸውን ነገሮች ቻምፒየንስ ሊግ ላይ፣ ፕሪሚየር ሊግ ላይ ሲያነሱ በጣም ነው የገረመኝና ይሄ ያልተሰመረለት ጀግና ነው። ቸልሲንም እንግዲህ ወደ ስኬት እያመጣው ነው። 2-0 ቀላል ውጤት አይደለም በነገራችን ላይ በቻምፒየንስ ሊግ። ቸልሲም ከፍታና ዝቅታ በደንብ እየታየበት ያለ ቡድን ከመሆኑ አንጻር ጥሩ ውጤት ስለመሆኑ በስፋት ተነስቷል። ለሁሉም የትናንቱ ነበር እንግዲህ ዩናይትድ ይከብደዋል ተብሎ የነበረው ነው የአትሌቲኮ ጨዋታ። ሰሞነኛ ብቃቱ ቢያስወድሰውም ቢያስወቅሰውም በጥሩ መልኩ እየሄደ ይመስል ነበር እንግዲህ መነጋገሪያ መሆኑ እንደተጠበቀ ሆኖ ትናንትም ግን ያው ደካማነቱ በስተመጨረሻ ደግሞ እድለኛነቱ ብሎ በርካቶች አንስተዋል። እና እስቲ ይህንን የአትሌቲኮን የአንድ አቻ ጨዋታ እናንሳ።
አዴቭ፣ ምልህ ማንቸስተር ዩናይትድ ደካማ ነው ምልህ ላይና ታች ቢሆንም ቢዋዥቅም አትሌቲኮም እኮ ጥሩ mood ላይ አይደለም ያለው።
አልነበረም።
እንደውም አሰልጣኝ ሁሉ ይነሳል እየተባለ ነው። ዲዬጎ ሲሞኔ ከ11 ዓመት በኋላ በእርግጥ ተጫዋቾች መስዋዕት እንሆናለን እያሉ ነው፣ በፍጹም አይሆንም እያሉ ነው። ግን ሚዲያው እዛ ብቻ ኮሪዶር ወሬዎች አሉ ይነሳል በሚል እና ቡድኑ እስከዛሬ ምልህ identity ውን እስከዛሬ ላለፉት 10 ዓመት የነበረውን መለያውን አጥቶ አሁን በቃ ከኋላ ወንፊት ሆኗል። ጎል ብዙ ይገባበታል። እንደዚህ ጎል ተቆጥሮበት አያውቅም። የነበረው high concentration team ውስጥ ጠፍቷል። እንደ group የሚከላከሉት ፍላጎት ጠፍቷል። ብዙ ነገር እንትኑ intensity ው ወርዷል። ብዙ ነገር ዝቅ ብሎ ነው የምታገኘው እና ራሱ ኮንቴ እንደውም ሌኪፕ ላይ ትላንት ሳነብ ከ30 ምናምን ጨዋታዎች
ሲሞኔ ማለት ነው፣ ዲያጎ ሲሞኔ ያው ከኮንቴ ጋር ወዲያው ወሰድከው።
ኮንቴ ወሰድኩት። ሲሞኔ 30 ምናምን ጨዋታዎች lineup ኡን rotate እያደረገ ነው ያመጣው። Lineup ኡን እንኳን አላወቁም። Of course ሌኪፕ ላይ የሚለው በኮቪድ፣ በጉዳት፣ እንደገና ደግሞ በቡድን ስራ ላይም ይመስላል የሚል ነገር ነው አስተያየት፣ የብቃትም ጥያቄ ይነሳል እና እውነተኛ team ኡን ገና lineup ኡን እንኳን አላገኘም እያሉት ነው እና ሁሉ ነገሩን አጥቷል።
እስከ ትላንትና ጨዋታው ድረስ ማለት ነው። ሁሉ ነገሩን አትሌቲኮ አጥቷል። እና ስለዚህ ማንቸስተር ዩናይትድ እና አትሌቲኮ እርግጠኛ እንትና ያሸንፋል የምትለው ነገር አልነበረም። Of course እኛ ፕሪሚየር ሊግ ስለምንከታተል ማንቸስተር ዩናይትድ የመዋዠቅ ነገር ስላለበት ከባድ ጨዋታ ብለን እናስብ ይሆናል ማለት ሊከብደው ግን አያስኬድም። ትላንትና ግን የሚገርም አትሌቲኮ ነው ያየነው። በጣም የሚገርም አትሌቲኮ ነው ያየነው። ደጋፊዎች ያን ቀይና ነጭ ማሊያ ራሱ ለብሰው ከ2 ሰዓት በፊት ነው ስቴዲየም ሞልቶ እንደነበረ ነው ቅድም RMC ላይ ስሰማ ያየሁት። እና ከ2 ሰዓት በፊት ሞልተው ቀይ እንትኑን በሰማይ ላይ እያጨሱ በቃ በጥሩ ሁኔታ ነበር እንትን ያሉት የተቀበሉት። አጀማመሩም ደግሞ ምልህ ስትመለከተው የዲዬጎ ሲሞኔ plan best ይላል ይመስላል ትል ነበር የሚያስብል ነበረ። ፈጣን ጎል ለማስገባት ቻሉ። ጨዋታውን ለመቆጣጠር በቁ በቶሎ በ7 ደቂቃ ውስጥ ጎል ያገባው። የፖርቱጋል ፌሊክስ ደግሞ ምርጥ ጎል ነው ያስቆጠረው። Of course የማጉዌር በኋላ እናወራ ሄድላለሁ ስለ ማንቸስተር።
ስህተት
ግን በተለይ ደግሞ የብራዚላዊ ልጅ የ23 ዓመቱ ልጅ ሎዲ cross ያደረገው ኳስ ደግሞ በጣም የሚገርም ነበር እና center አድርጎ ያ የጨረሰው አጨራረስ በቃ ቆንጆ አድርጎት ነበረ። እና በዛው ሲቀጥሉ አትሌቲኮ በእርግጥም የበፊቱን identity ይዞ መጣ የሚል፣ እንደውም ሌኪፕ ዛሬ ሪፖርቱ ላይ ሲያቀርብ መጨረሻ ላይ ምን ብሎ ነው የዘጋው? አትሌቲኮ የጠፋባቸውን spirit አሁን መልሰው ስላገኙ ሊኮሩ ይገባል ነው። ነጥብ ጥለዋል። አንድ ላይ ሊኮሩ ይገባል እና identity ያቸው ይሄ ነበር።
ይታይ ነበር።
ይሄን ደግሞ identity ይዘው ከቀጠሉ ደግሞ አሁንም optimist መሆን ይችላሉ ይላል ከዚህ በኋላ። እና በፍጹም ኦልድትራፎርድ ላይ አትሌቲኮ ነጥብ ይጥላል ወይ ደግሞ ይሸነፋል ብለህ እርግጠኛ መሆን አትችልም የሚል ነገር ነው እንግዲህ conclude ሲያደርግ ሪፖርቱ መጨረሻ ላይ የዘጋው እንደዛ ብሎ ነው የጻፈው። እና በሁሉ ነገር በጣም ጥሩ ነበሩ። ምልህ of course stat ኡን ስትመለከት ማንቸስተር ዩናይትድ ኳስን ይዟል፣ ግን ኳሱን ይዞ ምን ማድረግ እንዳለበት አያውቅም ነበር። በአብዛኛው ማንቸስተር ዩናይትድ ምን በቃ ምን ሀሳቡ እንደሆነም አይገባ ነበር። እና አትሌቲኮ ግን በከፍተኛ intensity ይንቀሳቀስ ነበረ። ኳስን ሲያጡ እንኳን ሲቀሙ በፍጥነት እንዴት recover እንደሚያደርጉ ይገርማል። አራት አምስት መጠው በደንብ ፕሬስ ያደርጉ ነበር። ኳስ የያዘውን ተጫዋች ፕሬስ ያደርጋሉ፣ ያስጨንቁታል። Counter pressing ኡ በጣም ጥሩ ነበር። እንግዲህ የመጀመሪያ 45 ደቂቃ ነው የምነግርህ። በዚህ ላይ ደግሞ back five ዛሬ እንግዲህ 3-5-2 ነው የተጫወተው። እነዚያ ሁለቱ corridor lateral ኦቹ አሉ። 3-5-2 ላይ ይገርማል። Back five ከመቼው እኮ ፍጥነት እንዴት እንደ position እንደሚይዙ ነው የሚገርመው። እና በቃ ማንቸስተር ዩናይትድ እሱ ነው ግራ የገባው። እንደውም ማንቸስተር ዩናይትድ በ high intensity የሚጫወት ቡድን ፊት ለፊቱ ካለ በቃ ምን ያህል ደካማ መሆኑ ነው ዛሬ እኔ የተረዳሁት፣ ለእኔ የተረዳሁት ይህን ነው። እና አደጋ ሲፈጥሩ ቶሎ ነው ቶሎ ይሄዳሉ። ጎልም አገቡ first half ላይ፣ ብረትም መቱ። እንዲያውም 2-0 ሁሉ ማሳረፍ ይችሉ ይገሉ ነበረ፣ ጨዋታ መግደል ይችሉ ነበር። እና ሜዳው እና አልበቃችሁም፣ ጥሩ ነበሩ first half። ግን በሁለተኛው ክፍለ ጊዜ ሌላ አትሌቲኮ መጣ። እንግዲህ ምናልባት ረጅም ካወራሁኝ ልቀጥል።
ቀጥል።
ልቀጥል። Okay። ሁለተኛው ለውጥ ላይ ሁለተኛው 45 ደቂቃ ግን የተጫዋቾች ለውጥ አልተደረገም አትሌቲኮ ውስጥ። At least ተጫዋች ለውጥ ካለ የሆነ መንፈሱን rhythm ኡን ያወርዳል ብለህ ታስባለህ። እነዛው 11 ተጫዋቾች ነበሩ፣ ግን የነበረው intensity በጣም ወረደ። በጣም የገረመኝ እሱ ነው። እንደውም አጠቃላይ ስመለከት በእርግጥም አትፈርድባቸው፣ 104 ለ90 ምናምን ኪሎ ሜትር ነው አትሌቲኮች 104 ኪሎ ሜትር ሲሸፍኑ ማንቸስተር ዩናይትድ 90 ምናምን ነው የሸፈነው። እና መጀመሪያ 45 ደቂቃ የነበረው ሩጫ የነበረው አቅም ሁለት second half ላይ በቃ ቀዘቀዙ፣ ቀነሱ እና movement ኡ ሁሉ ጠፋ። እና ያ ፈጣን የነበረው transition ወደፊት ሄድ የነበረው እንቅስቃሴ ሁሉ ደበዘዘ። ስለዚህ አሁን ፌሊክስ እና ኮሪያ ሳይወዱ በግዳቸው እየተመለሱ መሳብ ጀመሩ።
መሳብ ጀመሩ።
የሚሳቡት ለመርዳት ነው፣ ግዴታ ነው። ግዴታ ጫና ሲበዛብህ የግዴታ ነው እና እነሱ ወደ ኋላ መሳብ ተገደዱ እና በቃ አልቻሉም። በዚህ ላይ ደግሞ ራኒክ ብልጥ ሆኑ። አምስት ተጫዋች ነው የቀየሩት። ገብቶሃል? በተለይ ሶስቱን 67 በአንዴ ነው የቀየሩት እና እነዚህ አምስት ተጫዋቾች መምጣት ደግሞ Energy ሰጠው ለ team ኡ፣ ለማንቸስተር ዩናይትድ more ከተሻለ ከመጀመሪያ 45 ደቂቃ የተሻለ energy እንዲይዝ አደረገው እና በእጃቸው ያስገባውን ውጤት ነው በቃ አትሌቲኮ አሳልፎ የሰጠው ማለት እችላለሁ እንደኔ። እና በተለይ ግን በአትሌቲኮ ማድሪድ በኩል ይሄ ቅድም የነገርኩ የብራዚላዊ ልጅ ከአትሌቲኮ ፓራኔስ ያመጡት ሎዲ የሚባለው ተጫዋች በቃ ገና 23 ዓመት ልጅ ነው እና ተስፋ ያለው ልጅ ነው። ፍጥነቱ፣ እግሩ ምናምን፣ ኳሱ፣ ሁሉ ነገሩ ይመቻል እና center ያደረገው ኳስ ራሱ በጣም የሚደንቅ ነው። በዚህ ላይ ከሱ ሌላ ደግሞ midfield ላይ ይሄ ቀድሞ የፈረንሳይ ብሔራዊ ቡድን ተጫዋች ነበር። አሁን ለሴንትራል አፍሪካ ነው እንግዲህ national team የሚጫወተው ኮንዶግቢያ የሚባለው ልጅ።
ኮንዶግቢያ አርሰናል አንድ ወቅት ይፈልገው የነበረ ተጫዋች
ይፈልገው ነበር። አዎ፣ ሲቪያ በነበረበት ሰዓት ይፈልጉት ነበረ እና እሱ ደግሞ መሀል ሜዳውን በቃ እንዴት እንደተቆጣጠረው ይገርማል። እንደውም ቁጥሩ ስመለከት ፖል ፖግባን ያጠፋው እሱ ነው። አብረው እንግዲህ under 20 ለፈረንሳይ national team ተጫውተዋል በ2013 አብረው ሻምፒዮን ሆነዋል በፈረንሳይ national team። ግን 10 ኳስ recover አድርጓል። ከ14ቱ duel 10ሩን successful ነበር። ከ14ቱ ሁለት dribble አድርጎ ሁለቱም successful ነው። ሶስት ኳስ intercept አድርጓል። አራት ኳስ tackle ወርዶ አራቱም successful ነበር 100%። እና በአንጻሩም ፖግባ ስታዩ 53 ኳስ touch አድርጎ 17 ኳስ ነው ያበላሸው።
Yeah, almost ሁሉም midfielder ኦች እኮ ነበሩ ኳስ ያበላሹ።
ከ19 ኳስ፣ ከ19 duel ዘጠኙ ብቻ ነው success አስበው። ያ ከ14ቱ 10ሩን ሲያስጠቅንትን ሲል ፖግባ ከ19ኙ ዘጠኙ፣ እንግዲህ ቁመት አለው፣ athletic ነው ምናምን ነው። ያን ያህል መውረዱ በጣም የሚገርም ነው። እና አትሌቲኮ ማድሪድ ምልህ ደጋፊው እንትን ብሎ አንዳንዴ እኮ እግር ኳስ እርግጠኛ ትሆንና በተለይ አሁን እረፍት ላይ ደጋፊዎቹ እርግጠኛ ነበሩ ዛሬ በቃ ተአምር ሰርቶ እዚሁ ውጤቱን ሰጥቶ፣ ግን የሰከንድ ስህተት ዋጋ ያስከፍላል። እና ተመልሶ እንግዲህ ዘንድሮ በዚህ በቻምፒየንስ ሊግ በዋንዳ ሜትሮፖሊታኖ አንድም ጨዋታ አላሸነፈም። ይሄን ጨዋታ ሊያሸንፍ ነበር፣ መጨረሻ ላይ draw አደረገ። ሁለቱን lose አደረገ፣ ሁለት draw አደረገ በሜዳው። እና ይሄ ደግሞ የአትሌቲኮ ባህሪ አይደለም። የማን ነው?
የዲያጎ ሲሞኒ ባህሪ።
የዲያጎ ሲሞኒ ባህሪ አይደለም። እና ይሄ አስገራሚ ነው። በአትሌቲኮ ይሄንን ነው የምነግርህ። ስለ ማንቸስተር በኋላ እገባልሃለሁ።
ለነገሩ አትሌቲኮን በደንብ አንስተዋል እና እኔም ብዙ የምጨምረው ብዙ በቃ ብዙ በተለይ first half ላይ የነበሩት quality ዎች second half እንዳልነበሩ፣ midfield ኡን እንዴት more dominate እንዳደረገ፣ በግራ መስመር በተለይ ይሄ አሁን የጠቀስከው የብራዚላዊና የፍሌክስ ጥምረት ምን ያህል ድንቅ እንደነበር ይሄ ብዙ የሚወደስ ነው። ዩናይትድን በተመለከተ እንዳልከው ነው። ምንም የጎላ positive የምትለው ነገር አላዩ። ምናልባት ሜትሮፖሊታን ሄደ ጎል ማግኘት፣ of course አሁን አውሮፓ ቻምፒየንስ ሊግ ላይ home and away goal የሚለው ነገር ህጉ ተቀይሯል። ብዙ ትርጉም የለውም። ሲመለሱ በቃ ያው የቻለ ያሸንፍ ነው። ካሸነፍክ ካሸነፍክ ነው። ጥሩ ውጤት ይዞ የወጣ በጥቅሉ እንትን ነው፣ በጥቅሉ ያው አሸናፊ ይሆናል የሚለው ነገር ነው። እሱ እንደተጠበቀ ሆኖ ጎል ማግኘቱ ነው አንዱ ጥሩ ጥንካሬ ነው ብዬ የማስበው። በተረፈ የኛ አምስቱ የተጫዋቾች ለውጥ መደረጉን ተከትሎ ትንሽ እንቅስቃሴውን በበላይነት መወጣት መቻል፣ ይሄ ኢላንጋ የተባለው ወጣት ልጅ በድጋሜ ጎል ማግኘቱ እንዳልኩ
የመጀመሪያ ቻምፒየንስ ሊግ ጎሉ።
አማካይ መስመር ላይ የተወሰደባቸውን ብልጫ ለመመለስ ጥረት ማድረጋቸው ካልሆነ በቀር እኔ ዩናይትድን እንደው በቃ ሰሞኑንም ውጤት ይዞ መውጣቱ እንደተጠበቀም ቢሆን፣ አዎ መሻሻሎች መምጣታቸው፣ አዎ top four ውስጥ ለመግባት የሚያደርገው ጥረት ትልቅ መሆኑ እንደተጠበቀ ሆኖ፣ አሰልጣኙ ግን በቃ አሰልጣኙና እያደረጉ ያሉት ነገር በቃ ዋጋ ክለቡን በደንብ የሚያስከፍለው መሆኑን ያየሁት፣ በተለይ ለእንግሊዛውያን ተጫዋቾች የሰጡት ቦታ በትናንቱ ጨዋታ እጅግ ሊወቀስ የሚገባ እንደሆነ ነው መናገር የሚፈልገው። ሊንድሎፍ በዩናይትድ በኩል የጨዋታው ኮከብ ነበር። ፍሌክስን ለማቆም ምን ያህል ትልቅ ጥረት እንዳደረገ፣ በጣም ጥሩ እንደነበረ፣ ሊያውም ከመሀል ተከላካይነት ወደ ቀኝ ተከላካይነት ወጥቶ የነ ዋንቢሳካን ቦታ እንዲሸፍን ተደርጎ፣ የነ ዳሎትን ቦታ እንዲሸፍን ተደርጎ ይሄ ተጫዋች ድንቅ እንደነበር አይተናል። ይሄ ሁሉ መስዋዕትነት የተከፈለው አምበሉ ማጉዌር፣ ብቃት የሌለው ማጉዌርን ከ line-up ማውጣት ስላልፈለጉ ነው። እኛ አሰልጣኝ ይሄን ተጫዋች እንዴት ቀንሰዋለሁ በሚል ሰበብ ብቻ ነው ሊንድሎፍን ወደዚያ ወሰዱት። እንዳልኩት ይሄ ተጫዋች በጨዋታው ኮከብ ነበረ። ከወጣም በኋላ መጠነኛ መንገጫገጮች፣ ቢጫ ካርድ ስለነበረው መንገጫገጮች እንዳሉ አይተናል። ግን ይሄ በቃ ተገቢ ያልሆነ፣ እንግዲህ ማጓየርን እግዚአብሔር ያሳየ። በትናንቱ ጨዋታ አይተሃል። ልክ ቅድም መግቢያ ላይ ስጠቅስ እንደነበረው ፍሌክስ ላስቆጠረው ጎል ትልቁ ስህተት ትናንትም የሱ ነበረ። በቃ ደጋግሞ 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 ስህተት ይሰራል። የዩናይትድ ደጋፊዎች ሳይቀር ይሄ ተጫዋች ወደ bench እንዲወርድ በጣም ኡኡታ እያሰሙ ነው። ኮቹ ግን አሁንም ይሄንን ተጫዋች ይዘው ቀጥለዋል። እንግዲህ እስከ ምን ድረስ ይሄ ተጫዋች ዋጋ እያስከፈለ እንደሚቀጥል ልናውቅ አንችልም እና ብዙዎች የሚሉት ሊንድሎፍን ከራፋኤል ቫራን ጋር ማጣመር ነው የሚገባቸው። የተጫዋች ወደ bench መውረድ አለበት። 80 ሚሊዮን ፓውንድ ስለወጣበት ብቻ line up ውስጥ እያሰለፍከው፣ አምበል ስለሆነ እያሰለፍከው ልትቀጥል አይገባም ነው የተባለው እና እሳቸው ግን ቀጥለውበታል። ይህ አንዱ ትልቁ ስህተት ነበር። እንግዲህ አንዱ ማነሳው ይሄ ነው። ሌላው የወሩ ድንቅ የነበረው ሳንቾ ከለመደው የግራ ክንፍ አሁንም ራሽፎርድን accommodate ለማድረግ ተብሎ ሌላውን እንግሊዛዊ፣ ብቁ ያልሆነውን እንግሊዛዊ፣ አሁን ባለው ሁኔታ ተሰጠው ሊወጣ የሚችል ብቃት መኖሩ ድንቅ መኖሩ well ምንም መፍጨርጨር ነው።
ብቅ ብሎ ነበር።
ምንም እኮ የፈጠረው ነገር አንተ ከ35 እና ከ40 yard ጥሩ ተጫዋች እያለ አንተ ጎል ትሞክራለህ እንዴ? አስፋው መሸሻ ዴቪድ ቤካም አንዴ 98 ዓለም ዋንጫ ላይ ነው የሆነ ዓለም ዋንጫ ላይ አንድ የሆነ ኳስ ወደ ላይ ሲሰቅል አይቶት አስታውሳለሁ። እና እንደ ይሄ ሰውዬ ምን ሆኖ ነው፣ አባዬ ቤት እኮ ላከው ኳሱን አለ። አባዬ አያቱ ናቸው አክስቱ ናቸው መሰለኝና እሱ ነው የሚያስታውሰኝና በቃ ምን አይነት ኳስ እንደመታ አይተሃል። ከ35 yard ጎል አገባለሁ ብሎና ይሄም ተጫዋች እንግዲህ የወሩ ድንቅ የሆነውን ሳንቾን በቦታው በለመደው በግራ ልታሰለፍ ሲገባ ያንን accommodate ለማድረግ ተብሎ ሳንቾም እንዲበክት ተደረገና ይሄም ጥሩ ውሳኔ አይደለም። ይሄም ተጫዋች ብቃቱ ድንቅ ስላልሆነ ወደ bench ነው መውረድ ያለበት እና ለእኔ
ሁሉም bench ሆኖ ማን ይገባል?
በቃ ለእኔ basically የ coach ኡ ስህተት ትናንትና ጎልቶብኝ ነው የወጣሁት፣ በተለይ በእነዚህ ሁለቱ basic ምክንያቶች። እና መድፈር መቻል አለብህ። ዩናይትድን የሚያክል ትልቅ ክለብ ከያዝክ ደግሞ እንደ አሰልጣኝ በቃ እኛ አሰልጣኝ ቋሚ ለመሆን ለምን አይሆኑም ብትለኝ በቃ እንዲህ የሚውሸለሸል አቅም፣ የሚውሸለሸል ብቃት ለማሳየት ለትንሹም ለትልቁም ደግሞ ለማስታመም ስሜት ውስጥ የምትገባ ከሆነ በቃ ቋሚ አትሆንም። አሰልጣኝ ስትሆን አንዳንድ ጊዜ bold የሆኑ የማይጠበቁ ውሳኔዎችን መወሰን ያለብህ ይመስለኛል። እና እኔ እነዚህ ሁለቱ basic ስህተቶች ሆኖ አግኝቻለሁ ከዩናይትድ በኩል ሁሴ ነው።
አዎ ዴቭ፣ እኔ ማንቸስተር ዩናይትድን በተመለከተ አንድ positive ነገር ያየሁት የ substitution ኑ ነው፣ የተጫዋቾች ቅያሬ ጉዳይ ስኬታማ፣ የሊድስ ዕለት ስኬታማ ነበር፣ ዛሬም ስኬታማ ሆነዋል። ይሄ በጣም ጥሩ ነው። ግን ፖል ፖግባን ለምን ቀየሩት ነው በማቲች አንዱ ጥያቄ። ምክንያቱም ፖል ፖግባ of course ጥሩ አልነበረም፣ ግን ቡድኑ ቢጫም አይቷል።
ቢጫም አይቷል።
ግን ቡድኑ መንቀሳቀስ ሲጀምር እሱ ነበረ offensive እንትኑ rhythm ሲያመጣ የነበረው። ማቲች ቀርፋፋ ነው normally። ራሱ team ኡ ከፊት ለፊቱ በ intensity የሚጫወት ቡድን ካለ ቀርፋፋ ነው የሚሆነው፣ slow ነው የሚሆነው። የባሰ ደግሞ ማቲች ሲገባ slow ይሆናል። ግን ነገሮች ይሄው አልተከሰተም of course፣ ምክንያቱም ነገሮች ተለወጡ። አንዳንዴ ሁሌ የምነግርህ ነገር አለ፣ በእግር ኳስ በ incident ስለሚፈጠር ታክቲክ ምናምን ትተን ማለት ነው። እና ግን ጥሩ አልነበር እና ከዛ በዛ እድለኛ ነው ብያለሁ። ማንቸስተር ዩናይትድ ግን aggressively የሚጫወት፣ በ high intensity የሚጫወት፣ aggressive የሚጫወት ቡድን ፊት ለፊቱ ካለ ግን እንደሚቸገር በደንብ አዎ ምልክቶች አሳይቶ ነበረ። ራንግኒክ እኮ ምልክ ከመጡ በኋላ ይሄን ነገር ትንሽ ሞክረው ነበር፣ ግን አሁን ተመልሶ ጠፍቷል።
አልቻሉትም ተጫዋቾቹ።
እና አሁንም ችግሮቹ ምልክ defensive problem ኡ እንዳለ ተመልክተናል። ሌላው የተጫዋቾች ዝውውር ላይ ክሪስቲያኖ ሮናልዶ ዛሬ ምንድን ነው የሰራው ነው የኔ ጥያቄ። መቼም እሱ ላይ focus አደረገ አትበለኝ እንጂ ሁለት shoot ነው ያደረገው፣ on target ምንም አላደረገም በ90 ደቂቃ ውስጥ። እና እሱን እንትን አሁን ብሩኖ ፈርናንዴሽ በጣም ጥሩ ነው።
Yeah፣ ሁሌም ጥረት ያደርጋል፣ assist ያደርጋል። አሁን ስድስተኛ assist ነው በቻምፒየንስ ሊግ በነገር ላይ።
አዎ፣ እና of course ክሪስቲያኖ ሮናልዶ እና አትሌቲኮ ማድሪድ ስትመለከት positive ነገር አለው፣ stat አለው። አትሌቲኮ ማድሪድ ላይ ብዙ ጎል አግብተዋል፣ ብዙ assist አድርገዋል። ምልህ ጥሩ ነገር አለው። ያንንም ብለው አስበው ከሆነ ግን ቀን በፊት በጥሩ በነበረበት ሰዓት ነው ያን እሱ የተከሰተው እንጂ አሁን አይደለም። አሁን ግን ስታየው ልጁ ይሄን ያህል እድል የምትሰጠው ነገር አይደለም እና እሱም ራሱ አንድ ሌላ ችግር ነው። እና ማንቸስተር ዩናይትድ በእርግጥም ምልህ አሁን ፕሪሚየር ሊግ ላይ እነ ማንቸስተር ሲቲ እነ ሊቨርፑል ጋር እንዴት ይሆናል ነው የኔ ጥያቄ። ገብተዋል፣ ጥያቄ እንድታነሳ ያደርግሃል። በተረፈ ግን አትሌቲኮ ማድሪድ ግን በጣም aggressive ነበሩ። በጣም ጥንካሬያቸው ይታያል። በጣም high concentration ኣቸው በጣም high ነበር እና የወትሮ አትሌቲኮ ማድሪድ ስለመጣ ከ3 ሳምንት በኋላ ግን ኦልድትራፎርድ ላይ በቀላሉ ይወጣሉ፣ በቀላሉ ይሸነፋሉ ማለት በጣም
ራሱን የቻለ ሌላ ቲያትር ነው የሚሆነው። ሌላ ቲያትር መሆን የሚችል game ነው የሚመስለኝ እና ማየት አለብን። የኮንቴን ጉዳይ እናስቀድም ወይስ ሊቨርፑልን እንቀጥል? መጀመሪያ
ኮንቴ ጋር እንግባ። እሱ ነው
በጣም sensitive ነው የእሱ ጉዳይ። እንግዲህ እኔ አንዱ አስተያየቱን ስታነብ ይህን አይነት ውጤት ከአምስት ጨዋታ እንግዲህ አራተኛ ሽንፈታችን ነው። ማሸነፍ ቢችሉ ኖሮ ወደ አምስተኛነት መምጣት ይችላሉ። በነጥብ ከአርሰናል ከዌስትሃም የሚስተካከሉበት እድል ነበር፣ አልተሳካም። ተቀባይነት የለውም ነው ያለው። መነጋገር አለብን አሁን።
ለእኔም ለክለቡም ይሄ በጣም አስቸጋሪ ወቅት ነው። ደጋፊንም ያ ደጋፊንም ይቅርታ መጠየቅ እፈልጋለሁ።
ግምገማ ነገር ይፈልጋል።
አይገባቸውም። ይሄ ሁኔታዎችን ክለቡ በጥልቀት ማየት አለበት፣ መገምገም አለበት፣ ተገቢውንም ውሳኔ ማሳለፍ አለበት ነው የሚለው። እና ቡድኑን ላሻሽል መጣሁኝ አልሆነም ነው። እኔ ከሆንኩ ችግሩ እሄዳለሁ ነው። እኔ አስተያየቱ ይሄ አስተያየቱ በእርግጥ 1-0 ተሸንፏል። አዎ ያልተጠበቀ ነው፣ እውነት ነው። 3-2 ሲቲን የሚያክል ትልቁ ቡድን አሸንፈ በንጋታው እንዲህ አይነት ብቃት ማሳየት በጣም ከባድ ነው። ኮንቴ እያለን ያለው በክለቡ ደስተኛ አለመሆኑን ነው ሊነግረን እየፈለገ ያለው፣ እንዲያሰናበቱት ነው
ነግሬሃለሁ። የድሉ ማግስት ነግሬሃለሁ። እሑድ ዕለት ነግሬሃለሁ አይደለም?
እሺ እስቲ ቀጥል ይሄን ነገር። አዎ አንስተልኝ
አይ no፣ እሑድ ዕለት ይኸውልህ አድማጮች እንደውም የሰራነውን ቪዲዮ ይመልከቱ ዩቲዩብ ላይ። ቶተንሃምን ለ Big Four አልከተውም ብያለሁ።
ምክንያቱም በ mood ነው የሚንቀሳቀሰው ብለኸኛል።
No፣ በ mood ብቻ no፣ የነገርኩህን ታስታውሱ እንደ የነገርኩህ ምንድን ነው፣ ኮንቴ ደስተኛ አይደለም በቶተንሃም፣ በተጫዋቾቹ እምነት የለውም። ስለዚህ አሰልጣኝ በተጫዋቾቹ እምነት ከሌለው ደግሞ ምንም የፈለገው plan create ቢያደርግ ተግባራዊ እንደማይሆንለት እርግጠኛ ነው። ዝም ብሎ መጫወት ስላለበት ብቻ ነው። ይሄ ነገር በፊቱ ላይ ይታያል ብያለሁ። እሑድ ዕለት አድማጮች እንደው ቢሰሙት ጥሩ ነው። ዩቲዩብ ላይ ተናገርኩት እና ደስተኛ አይደለም እና መቀጠል ውጤት ማምጣት አይችልም ብያለሁ። እንደውም እሱ 12 እና 13 ደረጃም እኮ ልንደርስ እንችላለን በዚህ ሁኔታ ነው። ማለት ስለ Big Four አለ የምናስበው አሁን ስለ ላለመውረድ ነው ከዚህ በኋላ ማሰብ ያለብን። እና ኮንቴ አሁን ሽንፈቱን ስላጋጠመው ማንቸስተር ሲቲን ያሸነፈው ዴቭ፣ አሁን ችግሩ ምንድነው? አሸናፊ ቡድን ሁሉ ጊዜ ይጮሁለታል፣ ታክቲክ ይነሳል። No፣ ለእኔ incident ነው እሱ። ይታያል እኮ ዴቭ፣ ይታያል፣ አሳማኝ ድል እንዳልሆነ ይታያል። እና አሰልጣኙ ደስተኛ አይደለም በ team ውስጥ። ኮንትራት ስለፈረመ እንጂ ዛሬውኑ ቢወጣ ደስ ይለዋል። ምክንያቱም career ኡም እየተበላሸ ነው። የአሰልጣኝነት ህይወቱም ወደፊቱ እየተበላሸ ነው፣ እየተበላሸበት ነው። ከአምስት ጨዋታ አራት ጨዋታ መሸነፍ፣ በዚህ ላይ ደግሞ አሁን ሰው ከበርንሌ ነው የተሸነፈው። ዝቅተኛ አሁን እኮ ዝቅተኛ ካለት at least ከ mid table የሆነ team ላይ ቢሸነፍ ምንም ችግር የለውም።
Yeah፣ ብራይተን ቢሆን ምናምን ትላለህ፣ ቪላ ቢሆን ትላለህ።
ደግሞ አሁን fixture ኡን ስትመለከተው በሚቀጥለው ከሊድስ አለው away ላይ፣ ኤቨርተን home አለው፣ ማንቸስተር ዩናይትድ away አለው፣ ብራይተን away አለው፣ ዌስትሃም home አለው። እና ከአምስቱ አራቱ ከባዶች ነው። ሊድስ of course ሊድስ ችግር ላይ ነው ያለው፣ ግን ከአምስቱ አራቱ ከባድ ጨዋታዎች ናቸው ለኮንቴ። ስለዚህ የባሰ ነገር መምጣቱ አይቀርም ወይ ደግሞ resign ያደርጋል፣ አላውቅም።
ነው የኔ ጥያቄ እኮ። አዎ እኮ ገባኝ። ምንም እንግዲህ ምናልባት ይህን ፕሮግራም በሰራንበትና ፕሮግራሙ አየር ላይ በሚውልበት ሰዓት ሊፈጠሩ የሚችሉ ብዙ ዜናዎች ሊኖሩ ይችላሉ። እንዳልከው ለቆም ክለቡ ሊወጣ የሚችልበት እድል ይኖራል። ጥያቄው ግን መነጋገር አለብን ስትል አንዳንዴ ግራ ይገባሃል ማለት ነው። በቃ ችግሩ እኔ ነኝ ማለትም የደፈረ አይመስልም። ተቀባይነት የለውም ይልሃል።
No፣ ይላል። እኔ ነኝ ማለት ሳይሆን ተጫዋቾቹ ለውጥ የላቸውም፣ ያው ናቸው። አሰልጣኝ በየጊዜው ይለዋወጣል።
ስለዚህ እየነገረን ያለው ወደ ቦርዱ ነው እየጠቆመ ያለው ማለት ነው። እናንተ ናችሁ ስህተቱ ማለት ነው። ታዲያ የምትነጋገረው ምንድን ነው? አሁን እነዚህ የቦርድ ሰዎች አንተን ተቀብለው ሲቀጥሉ ታየኝ እኮ ምልህ እንግዲህ መንገድህን አቅና ወይ ኮንትራትን well ሊያሰናብቱት የሚችሉበት እድልም እንደገና ደግሞ ቶተናም አሁንም coach አባሮ ሊከፍል የሚችለው መስዋዕትነት ትልቅ ነው የሚሆነው። እና anyway በጣም አነጋጋሪ ነው የሚሆነው የዚህ የኮንቴ አስተያየት በጣም ትልቅ ውዝግብ የሚፈጥር ነው የሚመስለኝ።
ሽንፈት መቀጠል የለበትም ለሁሉም ጥሩ አይደለም ይላል። ሽንፈት መቀጠል የለበትም ለሁላችንም ጥሩ አይደለም ማለት ለክለቡም፣ ለተጫዋቾቹም፣ ለራሱ። አስተያየት ሲሰጥ ለእኔ ካለ selfish ይሆናል። ግን እየተጨነቀ ያለው ከቡድኑ በላይ ለራሱ ነው። ነገርኩ እኮ የአሰልጣኝ ህይወቱ እየተበላሸ ነው። ገብቶሃል? እየተበላሸ ነው፣ ሊበላሽ ነው። ጥሩ በሽሚያ እኮ ነው። ስንቱ ነው ማንቸስተር ዩናይትድ ይፈልገው ነበር፣ ቶተንሃም ይፈልገው፣ ስንት team ይፈልገው ነበር። እና ደግሞ ሻምፒዮና የሚሆን team የሚገነባ አሰልጣኝ ነው። ይህን መርሳት
ግን እንደው አጠር አድርገህ ቶተናም ኮንቴ ያው ስብዕናውን እናውቃለን። ጥሩ ጥሩ ስብስብ ይፈልጋል። ወጪ በማውጣትና ተጫዋች በመግዛት የሚያምን coach ነው አውቃለሁ። ደካማ ስብስብ የሚባል ነው ቶተናም ግን ደካማ ስብስብ የሚባል ነው
በሊጉ plus ስብስቡ ከሱ ፍላጎት አንጻር፣ ከሱ philosophy አንጻር፣ ምክንያቱም እሱ ሲያስበው እንደገባ በዝውውር መስኮቱ ላይ እርምጃ ይወሰዳሉ ነው እርግጠኛ የሚያስብ የነበረው። ግን ምንም ነገር የለም፣ ምንም ነገር የለም። ይሄንን ደግሞ ለማስተካከል ከ philosophy ው ላይመቹ ይችላል። እሱ የሚፈልጋቸውን ልጆች እዛ team ውስጥ አንድ ሁለት ሶስት ጠለቅ ጠለቅ ቢያደርግ ቢያንስ የሆነ ነገር motivation energy ይሰጣል ለ team ኡ፣ ወይ ደግሞ የእሱ ፕላን 30% 25% መተግበር ይጀምራል። ያኔ ቀስ በቀስ ወደ እሱ ያመጣቸዋል team ኡ። እነዛም አሁን ግን ወደ እሱ philosophy የሚመጡ ተጫዋቾች ስላልሆኑ ዴቭ ለማስተካከል አስቸጋሪ ነው።
ስለዚህ
ስለዚህ የቦርዱ ትክክል የቦርዱ ተጫዋቾች መገዛት አለበት።
Yeah, anyway የሊቨርፑልን ጉዳይ እናንሳና እንግዲህ እናጠናቅ። እንዳልኩት ነው የሊድስን 6-0 አሸንፏል። ለማርሴሎ ቤልሳና ለሊድስ በጣም በጣም እንግዲህ አሰቃቂ ነው። ምናልባቱም እሳቸውም እስከ ቅዳሜ ላይ ቀጥሉ የሚችልበት እድል ሊኖር ይችላል እየተባለ ነው። ሊቨርፑል ግን እንግዲህ በቃ እርምጃው በጣም አምሯል። ማኔም ሳላህም ሁለት ሁለት ጎል አስቆጥረዋል። እንዳልኩ ነው ሊቨርፑል አሁን በቃ ሌላ የተለየ ጊዜ ላይ ነው ያለው። ከፊቱ ደግሞ ካራባኦ ካፕም አለ ከቸልሲ። በጣም ስኬትን ብቻ እያጣጣሙ እየቀጠሉ ያሉ ይመስለኛል የሊቨርፑል ደጋፊዎችም ከሊቨርፑል ጋር በሊቨርፑል ዙሪያ ያሉ አጠቃላይ አካላት ማለት ይቻላል። እና ይሄ እንግዲህ የሊቨርፑል ጉዞ አሁንም ትልቁ ጫና የሚያሳርፈው ሲቲ ላይ ነው። በቃ መጣው የሚለው አሁን በ3 ነጥብ ልዩነቱ በቃ ይኸው
አስብ እስኪ
በተጨባጭ ታየ።
በቀደም ዕለት በስፖርት ባር ውስጥ ወንበር ላይ ወጥተው ሲጨፍሩ ነበር አይደለም? ያን ደስታ አጣጥመው አሁን ዛሬ ደግሞ ባለ ስድስት ኮከብ ጎሎች ሲመለከቱ six አስበው ምንድን ነው የሚሰማው ደጋፊው?
ልክ ነው።
ይሄ አስበው፣ ይሄ እኮ ቀላል ነገር ቁጥሮች ስመለከት ዴቭ አስደንግጦኛል። ሊቨርፑል 23 shoot ሲያደርግ ሊድስ 3 shoot ነው ያደረገው። እንዲህ ሊድስ በቀደም ሳነሳልህ ነበረ። በአመቱ ያለፈው አመት 54 ጎል ነው የገባበት። ትላንትና ወዲያ 50 ደረሰ ብዬ ነበር። ዛሬ 56 ደረሰ፣ አለፈ። ገና ፊት ለፊቱ 12 ሳምንት አለ አይደለም? 12 13 ሳምንት።
Yeah፣ እንደዚህ ገደማ።
ስለዚህ ይሄ አሰልጣኝ አደጋ ውስጥ ነው ያለው። በቃ balance ኡን እንዳጣ ነው የሚያሳይ። Team ኡ ሚዛኑን አጥቷል። በቃ team ኡ እና idea ሁሉ ጠፍቶታል። ምን ማድረግ እንዳለበት በቃ ጨልሞበታል ቢኤልሳ። Of course ትልቅ አሰልጣኝ ነው፣ ብዙ ነገር ማለት እንችላለን። ግን idea ሊመጣልህ የሚችለው በጥሩ mood ላይ ስትሆን ነው ወይ ደግሞ I don't know ወይ ተጫዋቾች quality ይሁን አልገባኝም።
Well ጉዳት አለ። ተከላካዩ በቃ ወንፊት ሆኗል፣ የሚታይ ነው በተጨባጭ። ግን በቃ ከድጡ ወደ ማጡ እየሆነ ነው፣ እየባሰ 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 የሚሄደው።
602 pass ለ300 pass አስቦ እንግዲህ ሊድስ በ PL ኡ ላይ አምስተኛ ደረጃ ነው መሰለኝ፣ በ ball possession አምስተኛ ደረጃ ላይ የተቀመጠ እና ቁጥሮች ስትምን አሁን የቫንዳይክ 105 ኳስ touch ሲያደርግ፣ አሁን ቲያጎን ውሰደው 64 touch አድርጎ 92.6% accuracy። ሳላህ 70 ኳስ ነው የነካው። የእሱ ሲገርመኝ ማኔ 84 ኳስ ነው የነካው። እነ ክሪስቲያኖ ሮናልዶ እኮ ምናምን ነው ስንት ኳስ ነው እየነኩ ያሉት?
የሉካኩን አንስተናል።
ሉካኩ ሰባት ኳስ ነክቶ ይሄ 80 ኳስ 84 ኳስ ሲነካ midfield ኡም እኮ ሌላ team ውስጥ እኮ midfield የሚነካው ኳስ እኮ 84 mid zone ውስጥ ተጫዋቾች ብዙ የሚነኩት ኳስ ነው 84። እና ዲያዝ እንኳን ራሱ 68 ኳስ ነው የነካው 80 ደቂቃ ተጫወተ። ከዛ 93.6% ኡ accuracy ነበር። እና ይሄን ስትመለከት አሁን ማኔ 84 ኳስ touch አድርጎ አራት key pass አድርጓል ዛሬ። እሱ አሁን man of the match ነው ማለት ትችላለህ ዛሬ፣ ሁለት ጎልም አግብቷል። እና ሊድስ አሁን 15ኛ ደረጃ ነው ያለው፣ 23 ነጥብ ነው ያለው በ25 ጨዋታ። በርንሌ 18ኛ ደረጃ፣ ወራጁ እሱ ነው እንግዲህ፣ 18ኛ ደረጃ ላይ ነው፣ 20 ነጥብ ነው ያለው፣ 3 ነጥብ ልዩነት ነው ያለው። በዚህ ላይ ሁለት ቀሪ ጨዋታ አሉ። ይሄ ለቢኤልሳ አደጋ ነው፣ በጣም አደጋ ነው።
በጣም
እና እንዴት እንደሚዘልቁ አላውቅም። ግን ሊቨርፑል ግን አሁን በእርግጥም ትልቅ mood ላይ ነው። አሁን አስበው በቀደም ዕለት ሲቲ ወንበር ላይ እንትን አሉ፣ ጨፈሩ።
ዛሬ ስድስት ኮከብ አሳያቸው።
ሜዳ ስቴዲየም ላይ
እሑድ ዕለት ደግሞ በምን ያጠቃላቸው ዋንጫ አግኝቶ
ዋንጫ ሊያነሱ ይችላሉ።
እና ሳምንቱ ሙሉ እንግዲህ የሊቨርፑል ደጋፊዎች ምንድን ነው የሚሰማቸው ዴቭ?
Yeah፣ እዚህም እዛም ነው ደስታው። Yeah፣ በነገራችን ላይ አርሰናል እንግዲህ ከወልቨርሃምፕተን ደግሞ ዛሬ ወሳኝ ጨዋታ ያደርጋል፣ የፕሪሚየር ሊግ ጨዋታ። ይሄ ደግሞ እንግዲህ ያው ለ top four ፉክክሩ ሌላ ቁልፍ ጨዋታ ነው።
ለ top four አሁን ማንቸስተር ዩናይትድ እና አርሰናል ነው ብያለሁ። ቶተንሃምን እሑድ ዕለት አውጥቼልሃለሁ። አሸንፎ እንኳን ሲቲን አውጥቼልሃለሁ።
ልክ ነው። እንግዲህ አርሰናል የራሱን ድል በእጁ ነው ያለው። በነገራችን ላይ እያንዳንዱ ጨዋታ ዋንጫ ያህል እየቆጠረ Yeah፣ ከባድ ጨዋታ ነው።
ከባድ ጨዋታ ነው።
ወልቭስም እንዲሁ ሌላ ተቀናቃኝ ነው። ዌስትሃምም እንዲሁ ሌላ አጠገብ ያለ ተቀናቃኝ ነው። ለሁሉም ሊጉ ቻምፒየንስ ሊጉም እንዲህ እንዲህ እያለ እየጣመ ለሁላችንም ቅመም እየሆነ እየቀጠለ ነው። ክቡራትና ክቡራን፣ የተከታተላችሁት HD ስፖርትን ነበር በተወዳጁ ብስራት ኤፍኤም 101.1። ቅዳሜ ደግሞ እንዲሁ በፕሪሚየር ሊግ የግምት ጨዋታችን ከጨዋታዎች ጋር የተያዙ እንዲሁ ትኩስ ነገሮችን ጨምረን ወደ እናንተ መድረሳችን የሚቀር አይሆንም። ስለነበረን ጊዜ ከልብ ነው የምናመሰግነው። መልካም ጊዜ ብያለሁ ሁሴኑ። መልካም ጊዜ አድማጮች። Bye bye።
Bye bye። ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።